ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዓለም ሸማች ዝግጅታችን ተጀምሯል። የዓለም የሸማቾችን ቀን ምክንያት በማድረግ ወደ ስቱዲዮ ገብተናል ዛሬ ማለት ነው። በዓለም ለ38ኛ ጊዜ፣ በሀገራችን ለስምንተኛ ጊዜ መጋቢት 6 ተከብሯል። ዛሬ ከተለያዩ ባለድርሻ አካላት ጋር እዚህ ስቱዲዮ ቆይታ እናደርጋለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ። ራሳችሁን ለተመልካቾቼ ብታስተዋውቁልኝ ደስ ይለኛል።
አንዱ አለም በየነ ከንግድ ውድድርና የሸማቾች ጥበቃ ባለስልጣን የትምህርት ስልጠናና የሸማቾች ድጋፍ ዳይሬክቶሬት ዳይሬክተር ነኝ።
እሺ፣ እኔ አያልሰው ወርቅነህ እባላለሁ። በፌዴራል ህብረት ስራ ኤጀንሲ የህዝብ ግንኙነት ዳይሬክተር ነኝ።
አመሰግናለሁ። አስራት በጋሻው እባላለሁ። የተስፋ ለኢትዮጵያ የሸማቾች ማህበር ፕሬዚዳንት ነኝ።
በጣም አመሰግናለሁ እንግዶቼ፣ ሰዓታችሁን አክብራችሁ እዚህ ስቱዲዮ ስለተገኛችሁልን። መጋቢት 6 የዓለም የሸማቾች ቀን ተከብሯል። እንደሚታወቀው እኛም ለስምንተኛ ጊዜ አክብረነዋል እና እንግዲህ መቶ ምናምን ሚሊዮን ህዝብ ጠርተን እዚህ ማወያየት ስለማንችል በትንሹም ቢሆን ጥቂት ባለድርሻ አካላት ጋር እንነጋገር ብለንና እኛም እንደ ዓለም ሸማች ፕሮግራም አዘጋጅነታችን ይመለከተናል። ስለዚህ ያሉ ጉዳዮችን በተለይ ከወቅታዊ የኑሮ ውድነት ጋር አያይዘን ብናነሳው እንወዳለን። ሸማች ያልሆነ ማንም የለም። ስለዚህ ሁሉም የተለያየ ድርሻ ቢኖረውም የንግድ ውድድርና ሸማቾች ጥበቃ ባለስልጣን በዋናነት ይመለከተዋል ብለን እናምናለን። እንደው የሸማቾች ብዙ መብቶች አሉ የተቀመጡ፣ ነገር ግን ሸማቾች አያውቋቸውም። መብትና ግዴታውን የሚያውቅ ሸማች የለንም። ይሄ ደግሞ ምናልባት ከተለያዩ መረጃ ክፍተቶች ነው ብለን እናምናለን እና የመብቶችን ማወቅና ግዴታዎችን፣ መብቶችን መጠየቅና ግዴታዎችን ማክበር ላይ ማህበረሰቡ እንዲሳተፍ ምን አይነት ስራ ተሰርቷል ብላችሁ ታምናላችሁ በእናንተ?
ከ2006 ጀምሮ ነው በዘጠኙ ክልሎችና በሁለቱ የከተማ አስተዳደር፣ አሁን ደግሞ ሲዳማንም ጨምሮ ለክልሎችና ለከተማ አስተዳደሮች ራሱን የቻለ በጀት መድቦ የግንዛቤ ማስጨበጫ ስልጠናዎችን ይሰጣል። ስልጠናዎችን በሁለት መድረክ ይይዛቸዋል። አንደኛ የገጽ ለገጽ ስልጠና ነው። ለሁሉም ክልሎች ተደራሽ ያደርጋል። እኩል ተደራሽነት እንዲኖር የክልሎችን አቅም የመገንባት አቅሙ ኖሯቸው በአዋጁ ዙሪያ ላይ ግልጸኝነት ተፈጥሮ በሚሰጣቸው የአሰልጣኞች ስልጠና ወደ ታች ለህብረተሰቡ ተደራሽ የሚያደርጉበትን አሰራር ነው አንዱ የዘረጋ ነው። ይሄ ይደረጋል ለሁሉም ክልሎች። ሌላ የገጽ ለገጽ ስልጠና ነው። አዲስ አበባን ጨምሮ ድሬዳዋን ጨምሮ ከአሰልጣኞች ስልጠና ጎን ለጎን የግንዛቤ ማስጨበጫ ስራዎችን እየሰራ ነው። ምክንያቱም ግንዛቤው የዳበረ፣ መብቱን ለማስከበር የሚችል፣ የመደራደር አቅሙ የጎለበተ ሸማች ለመፍጠር ጥረት እየተደረገ ባለበት ደረጃ ላይ ነው። እንግዲህ በአካል ተገኝተን በአሰልጣኞች ስልጠና ተደራሽ የመሆኑን ስራ እየሰራን ነው። በገጽ ለገጽም እየሰራን ነው። ከዚህ በስፋት ግን አሁን እየሰራ ነው ያለው ምንድን ነው? እንደ ህብረተሰባችን ስፋት ቁጥር እንደኛ ተደራሽ አለመሆኑ፣ ተደራሽ ካለመሆናችን የተነሳ እንዴት ነው ተደራሽ ልንሆን የምንችልበትን የሚለውን ራሱን የቻለ እቅድ አቅደን ስትራቴጂክ በሆነ መልኩ ሁሉም ጋር ተደራሽነት ልንሆን የምንችለው በሀገሪቱ የትምህርት ስርዓት ውስጥ ተካቶ ሲሰጥ ነው የሚለውን በመሰረታዊነት ይዘን በመደበኛው ከቅድመ መደበኛ እስከ 12ኛ ክፍል በአጠቃላይ የትምህርቱ ዘርፍ ላይ በአዲሱ ፍኖተ ካርታ እንዲዘጋጅ ስርዓተ ትምህርት ተዘጋጅቶ ከትምህርት ሚኒስቴር ጋር በጋራ አድርገን ቅንጅት ፈጥረን ከኛና ከትምህርት ሚኒስቴር የቴክኒክ ቡድን ተዋቅሮ መካተት የሚገባቸው ከውድድርና ከሸማቾች ጥበቃ ጋር ነገ በመደበኛው ትምህርት እንዲማሩና እውቀቱን እያዳበሩ በግብይት ወቅት የሚደርስባቸውን የመብት ጥሰት መብታቸውን ማስከበር የሚችል ሸማች ለመፍጠር አንዱ የወሰድን ለነገ ይሄ። ለዛሬ ደግሞ የወሰድነው ምንድን ነው? በመደበኛ ባልሆነው ትምህርት በተቀናጀ የተግባር ተኮር የጎልማሶች ትምህርት አመቻቾች እንደ ሀገር ሁሉም ጋር ሊደርስ የሚችል ግንዛቤ የመፍጠሪያ መጽሐፍትን የማዘጋጀት ስራ አሁንም ከትምህርት ሚኒስቴር መደበኛ ባልሆነው ከጎልማሶች ትምህርት ጋር በጋራ በዚህ ዓመት እየሰራን ያለ መሆኑን ነው። ይህንን ማድረግ ይህን እያደረግን መሆን ያለን መሆኑን ነው መግለጽ የፈለግነው። አሁን በዘንድሮ የሰራ ነው። ዘንድሮ በዚህ 6 ወራት አምስት ክልሎች ላይ ሄደናል። አንድ ከተማ አስተዳደርና አራት ክልሎች ሄደናል። እኛ ከሰጠነው የአሰልጣኞች ስልጠና እነሱ የእኛን ስልጠና ተቀብለው እኛ አንድ ክልል ላይ ስንደርስ 60 ሰዎችን ላይ አቅም እንፈጥራለን።
እነሱ ደግሞ ስልጠናውን ወደታች በማድረስ እስካሁን በደረሰን ሪፖርት በዚህ 6 ወር ቢያንስ ከ260 ሺህ በላይ ለሚሆን ለተለያዩ የህብረተሰብ ክፍሎች ስልጠናውን ተደራሽ እያደረጉ ነው። ግን በጣም በቂ አይደለም፣ ትንሽ ነው የሚለውን ነገር ነው የምወስደው።
እሺ፣ ወይዘሮ አያልሰው ጋር ልምጣና የፌዴራል ሸማቾች ህብረት ስራ ማህበር ኤጀንሲ በዋናነት ሲቋቋም የሸማቹን በተለይ ክፍተት ሊፈጥር የሚችል የኑሮ ውድነትን በማረጋጋት ጥራትና ተመጣጣኝ ያሉ እቃዎችን ለሸማቹ በቅርበት ተደራሽ ለማድረግ ታስቦ ነው የተዘጋጀው። ብዙ ሸማች ህብረት ስራ ማህበራት አሉ። እንደ አዲስ አበባ በየወረዳው በርካታዎች ናቸው። የተለያዩ ምርቶችንም ያቀርባሉ። ነገር ግን እኔ የምንታዘባለሁኝ ከአንዳንዴ ከሌላው ገበያ እኩል ምርት እጥረቶችን ስናይ እጥረት ሲያጋጥም እናስተውላለን። ሰው ሰራሽ በሆነ መንገድ ይሁን ባልሆነ መንገድ እጥረት ሲፈጠር እኩል ነው። መንግስት ድጎማ የሚያደርግባቸው ምርቶችን ቢሆን እኩል እጥረት ሲያጋጥም እናያለን። በተጨማሪ ደግሞ የ2ና የ3 ብር ልዩነት ብቻ ነው የሚኖረው ከውጭ ገበያ። በዚህ መንገድ ደግሞ ዋጋን ማረጋጋት አይቻልም። ስለዚህ በትክክል ለታለመለት ዓላማ ኑሮን ለማረጋጋት በሚለው መንገድ ነው ወይ እየተሰራ ያለው? በእርግጥስ ፋይዳው የዛን ያክል የጎላ ነው ወይ ማለት ይቻላል?
እሺ፣ አመሰግናለሁ። እንደ ፌዴራል ህብረት ስራ ኤጀንሲ እንግዲህ በአሁኑ ሰዓት እንዳልሽው በዚህ ስር የተደራጁ በርካታ ህብረት ስራ ማህበራት አሉ። እነሱ ያቀፏቸው ደግሞ በርካታ የሆኑ ግለሰቦች አሉ። በአጠቃላይ ከ23 ሚሊየን በላይ የግለሰብ አባላት እማወራና አባወራ ተደራጅተው ይገኛሉ። እንደተባለው የህብረት ስራ ማህበራት ችግር በሚያጋጥምበት ቦታ ላይ ገብተው መፍትሄ ለመሆን በመሀል balancer ለመሆን ነው ሚናቸው። የመጀመሪያውም እንግዲህ የዓለም የሸማች ህብረት ስራ ማህበራት አመጣጥንም ስንመለከት እንግዲህ በእንግሊዝ ነው የመጀመሪያው ሸማች ህብረት ስራ ማህበር የተቋቋመችው። ሲቋቋም እንግዲህ በኢንዱስትሪ አብዮት ዘመን ያው አብዛኛው የመካከለኛና ዝቅተኛ ኢኮኖሚ ደረጃ ያለ ህብረተሰብ ክፍል የኢኮኖሚ ጫና ሲደርስበት ይህንን ለመቋቋም ለምን መብታችንን የሚያስከብር ሸማች ህብረት ስራ ማህበር አናቋቁምም? ይህን ስናቋቁም ጥራት ያለው ምርት በተመጣጣኝ ዋጋና ሚዛን ልኬት እናገኛለን በሚል የተቋቋመ ነው። ወደ ሀገራችንም ስንመጣ ከዚህ የተለየ አይደለም። አላማው ጥራት ያለው ምርት፣ ጥራት ሲባል ባዕድ ነገር ያልተቀላቀለበት፣ እንዲሁም ደግሞ ልኬታው አሁን ብዙ ጊዜ ዋጋን ብቻ የማየት ነገር አለ። ህብረት ስራ ማህበራት ግን ጥራት ብቻ ሳይሆን 1 ኪሎ ማለት 1000 ግራም ስለመሆኑ እርግጠኛ መሆን አለባቸው። ይሄንንም ጭምር አስጠብቀው እንዲሁም ደግሞ ምርቱ ከየት ነው የመጣው፣ ዱካው የሚታወቅ ምርት የጅማ ቡና ከሆነ የሚያቀርቡት የጅማ ቡና ስለመሆኑ እርግጠኛ መሆን አለባቸው። ወይም የአዳአ ጤፍ ከሆነ የአዳአ ጤፍ ስለመሆኑ እንጂ ሌላ ነገር mixed ያልሆነ ወይም ሰው እንደየምርጫው ሊቀርብለት ስለመቻሉ እርግጠኛ ሆነው ነው እየሰሩ ያሉት። እንደተባለው በበቂ ደረጃ ገበያን ሊያረጋጋ የሚችል ስራ ሰርተዋል የሚለውን መመለስ አስቸጋሪ ነው። አንደኛ ነገር ብቻቸውን እነሱ የቱንም ያህል ቢሰሩ ለውጡ ለብቻቸው ስለሰሩ ብቻ ሊታይ አይችልም። ሁለተኛ ነገር ደግሞ እነሱስ በተፈለገው መጠን ሙሉ ለሙሉ አቅማቸውን ተጠቅመው ሰርተዋል የሚለውን ችግር ስላለው ማለት ነው። ካነሳሻቸው ጉዳዮች ጋር ተያይዞ እንግዲህ ያው እጥረት ሲያጋጥም ህብረት ስራ ማህበራቱም ጋር ያጋጥማል። ምክንያቱም እነሱ ከህብረተሰቡ ውጭ አይደሉም። አሁን ለምሳሌ የድጎማ ምርቶችን በምናይበት ጊዜ ያው የተለዩ አቅራቢ ተቋማት አሉ። አቅራቢ ድርጅቶቹ ሲያቀርቡ ነው ሸማቾቹም ይሄን ያህል አባል አለኝ፣ ስለዚህ ለዚህን ያህል አባል ይሄን ያህል ኪሎ ስኳር፣ ይሄን ያህል ኪሎ ዱቄት እና ዘይት፣ ይሄን ያህል ሊትር ዘይት ያስፈልገኛል ብለው በንግድ ሚኒስቴር አማካኝነት የሚረከቡት ማለት ነው። ስለዚህ ወደ ሀገር ውስጥ ምርቱ ካልገባ እነሱም ጋር በተመሳሳይ እጥረቱ መኖሩ አይቀርም። ሁለተኛ ደግሞ የዋጋንም በተመለከተ እንግዲህ ብዙ ጊዜ እንደዚህ አይነት complain ኦች ይነሳሉ። ስለዚህ ይሄንን ለመፍታት በርካታ ስራዎች እየተሰሩ ነው። ለምሳሌ እነሱን ከሌላው አቅራቢ የሚለያቸው ነገር መኖር አለበት፣ ከ quality ከጥራት ባሻገር የዋጋም እንዲኖር። ስለዚህ አንዱ ምንድን ነው የግብይት ሰንሰለቱን በማሳጠር በቀጥታ ከአምራች ህብረት ስራ ማህበራት እንዲረከቡ የግብርና ምርቶችን በተመለከተ፣ የኢንዱስትሪ ምርቶችን በተመለከተ ደግሞ በቀጥታ ከፋብሪካዎቹ ጋር ከአምራቾቹ ጋር ትስስር በመፍጠር ለምሳሌ ፓስታ መኮረኒ ከሆነ የፓስታ መኮረኒ አምራች ፋብሪካዎች አሉ፣ ድርጅቶች አሉ። ከነሱ ጋር ምንም አይነት በመሀል አገናኝ ሳያስፈልግ በቀጥታ ከፋብሪካዎቹ በማምጣት ሰንሰለቱን በማሳጠር ለሸማቹ ተጨማሪ ገቢ ኪስ ውስጥ እንዲቀር ማድረግ ይቻላል በሚል ነው እየተሰራ ያለው። ይሄ ሙሉ ለሙሉ ተሳክቷል የሚለው ችግር አለው። ምክንያቱም የተሻለ አመራር ባለበት የተሻለ ነገር አለ፣ ችግር ያለበት አመራር ባለበት ደግሞ ያው ውጤቱ እንደዛው ነው የሚሆነው ማለት ነው። ችግሩ በህብረት ስራ ማህበራቱ ብቻ ይፈታሉ የሚለው ያው ገና እኛም ብዙ መስራት ያለብን ነገር ነው።
አመሰግናለሁ። ወደ አቶ አስራት ስመጣ ሸማቾች እንግዲህ ማንኛውም ማህበረሰብ ሸማች ነው፣ የሚያመርትም ይሸምታል። አንድ ነገር ቢያመርት አንድ ነገር የግድ ያስፈልገዋልና ሁሉም ሸማች ነው። ስለዚህ ይህ ሸማች ደግሞ በብዙ መንገድ በተለያየ የኑሮ ጫና ውስጥ እየገባ ነው። በተገቢ በሆነም ባልሆነም መንገድ ይህንን የሚበጣጥስ ጠንካራ ፖሊሲም ኖሮን አልተሰራበትም ማለት ይቻላል እና እንደ ማህበር እናንተ ተቋቁማቸዋል። ይህ ማህበር ምን ያክል ለሸማቹ አንደበት ይሆናል ብላችሁ ታስባላችሁ? በምን መንገድ ነውስ address ማድረግ የፈለጋችሁ?
አመሰግናለሁ። እንግዲህ በመጀመሪያ ለዓለም አቀፍ የሸማቾች ቀን ለማክበር እንኳን አደረሰን እላለሁ። በተጨማሪ እንግዲህ በዚህ ወደ አገራችን ተወስዶ ትርጉሙ ትንሽ ዘና ያለ ኢኮኖሚ ያለን በሚያስመስል ሁኔታ ዓለም አቀፉ ተቋም የሰጠን መሪ ቃል በዚህ ዓመት የፕላስቲክ ብክለትን እናስወግድ የሚል ነው። በዚህ ዓመት ይሄ መሪ ቃል አካባቢያችን እንድንጠብቅ፣ የፕላስቲክ ብክለትን እንድናስወግድ ነው። ነገር ግን ከዚህ በላይ የሆነ ከባድ የሆነ የኑሮ ጫና የተፈጠረበት፣ የኑሮ ውድነቱ በአቅራቢው በኩል በ supply በኩል ከባድ ችግር ባለበት ወቅት ስለሆነ እኛ የፕላስቲክ ብክለትን እንደ luxury ነው የምንወስደው፣ ትርፍ ነገር ነው አሁን። ነገር ግን ቢሆንም ለአካባቢ ጥበቃ አስፈላጊ ስለሆነ ትኩረት እንዲሰጠው መደረግ እንዳለበት እናምናለን። ወደኛ ማህበር ስመጣ ተስፋ ለኢትዮጵያ የሸማቾች ማህበር ለሸማቹ መብት የቆመ ማህበር ነው። ሸማቹን መብት እናስተምራለን። ቅድሚያ የሚሰጠው ማስተማር ነው። ሸማቹ መብቱን እንዲያውቅ፣ መብቱ ብቻውን አይሄድም። ከህግ ግዴታዎች አሉት። ግዴታዎቹን አብሮ እንዲፈጽም ይደረጋል። እነዚህን መብቱንና ግዴታውን ያወቀ ሸማች ደግሞ ጠያቂና ሞጋች ይሆናል። የነቃ ነው። የሚያደርገውን ነገር አስቦ ያደርጋል። የተረጋጋ ሸማች ይፈጠራል። በዚህ ምክንያት ቀደም ሲል አገሪቷ ትከተለው በነበረው የተሳሳተ የኢኮኖሚ ፖሊሲ ምክንያት የማህበራዊና የኢኮኖሚያዊ ጫና ተሸክመን አሁን እያራገፍን ስለሆነ በከፍተኛ ሁኔታ በደል እየደረሰብን ነው። ይሄ በተለይ በታችኛው ማህበረሰብ ዘንድ ጫናው እጅግ በርትቷል። ቀደም ሲል እንግዲህ ተወያዮቻችን ከመንግስት ተቋም ነው የመጡት። እኛ ከማህበረሰቡን ነው ወክለን የመጣ ነው፣ የተመዘገብን ማህበር ነን። መንግስት ራሱ ፖሊሲ አውጥቶ ራሱ ፈጻሚና ራሱ ደግሞ መብቱን ተግባራዊ መሆኑን መከታተል አቅም አይኖረውም። ይሄ ማህበረሰቡ ነው የሚያደርገው። ያለውን መብት መጠቀም በተፈጥሯዊ የሆኑ መብቶችም ይሁኑ ሰው ሰራሽ መብቶች፣ ተጨማሪ መብቶችም ቢሆኑ ህብረተሰቡ ነው ራሱን መብቱ የሚያስከብረው። መንግስት ሁሉንም ነገር ሊሰራ አይችልም። መረጃዎች እጥረት ይኖርበታል። የፖሊሲ ግብአቶች የሚሆኑ እጥረት ይኖርበታል። በዚህ ጊዜ ከማህበረሰቡ የሚነሱ ጥያቄዎችን፣ መረጃዎችን ሰብስበን እናቀርባለን። ይሄ ለፖሊሲ ግብአት፣ ለህግ ግብአት ይሆናል። Basic የምንላቸው መሰረታዊ እቃዎች በሙሉ ከገበያ ላይ እየጠፉ እየተሰወሩ ሲመጡ የመንግስት ጣልቃ ገብነቱ እየጠነከረ መምጣት አለበት። በእንደዚህ አይነት በትንንሽ ባዛርና በትንንሽ አንዳንድ በግለሰቦች በተቋቋሙ ማህበራት ብቻ ሊቀጥል አይችልም። መላው ነጋዴ፣ መላው አምራች፣ መላው አከፋፋይ ለሸማቹ መብት በእኩል ሊያስብ ይገባል ነው የምንለው።
ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። በዋናነት ይህንን ውይይት እያደረግነው ያለነው የዓለም የሸማቾችን ቀን ምክንያት በማድረግ ነው። በሀገራችን ለስምንተኛ ጊዜ እየተከበረ ነው እና ሸማቹ ስለ መብቱ ስለ ግዴታው ማወቅ መቻል አለበት። ጠያቂ ሸማች መኖር አለበት። እንደዛ ሲሆን ቢያንስ በተሻለ መንገድ የንግድ ስርዓቱን ልክና ስርዓት ማስያዝ ይቻላል ተብሎ ይታሰባል። ወደ አቶ አንዱ አለም ልመለስና የንግድ ውድድርና ሸማቾች ጥበቃ ባለስልጣን ሸማቹ ብዙ መብቶች አሉት። ጥቂት መብቶቻቸውን የሚያውቁ ሸማቾች እንኳን መብታቸው እንዲከበር እናንተ ጋር ይመጣሉ፣ ይጠይቃሉ ወይ? መብቶቻቸውን ለማስከበር እናንተስ ምን ያክል ትሰራላችሁ?
በአዋጃችን በንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 ሸማች ማለት ለማምረት ስራ ወይም መልሶ ለመሸጥ ሳይሆን ለራሱ ወይም ለቤተሰቡ ፍጆታ የንግድ ዕቃ ወይም አገልግሎት የሚገዛ የተፈጥሮ ሰው ነው። ዋጋውን ራሱ ወይም ሌላ ሰው ሊከፍልለት ይችላል። ሸማች ስንል እንግዲህ ሸማች ለመባል ሶስት ነገሮች ነው። አንደኛ የሚገዛውን ዕቃ ለማምረት ወይም መልሶ ለመሸጥ አይደለም፣ ለራሱ ወይም ለቤተሰቡ ፍጆታ የሚገዛ የተፈጥሮ ሰው ነው። ስለዚህ አዋጁ በመጀመሪያ ደረጃ ሲቋቋም ይህን መሰረት ባደረገ ነው። ከ2008 ጀምሮ የወንጀል ነክ የሆኑ ጉዳዮች አስቀድሞ የወንጀል ነክ የሆኑ ጉዳዮች በአዋጅ ቁጥር 813/2006 የመመርመር የመክሰስ ስልጣን ለስልጣን መስሪያ ቤቱ ሰጥቶት ነበር። ቀጥታ በሸማች ላይ የሚደርሱ የመብት ጥሰቶች ሲደርሱ በመደበኛው ፍርድ ቤት የወንጀል ጉዳዮች ናቸውና የኛ አቃቤ ሕግ የተመረመረውን ጉዳይ ፍርድ ቤት ሄዶ ክስ የሚመሰረትበት አሰራር ነበረ። መንግስት ግን እንደ ሀገር ወንጀል ነክ የሆኑ ጉዳዮች አንድ ላይ የራሱን አደረጃጀትና አሰራር ተመስርቶ ፈጣን፣ ቀልጣፋ፣ ተደራሽ የሆነ አሰራር መዘርጋት አለበት ብሎ ስለታመነበት በ2008 ዓ.ም በ943 ጠቅላይ አቃቢ ሕግ ሲዋቀር በ944 የወንጀል ጉዳዮችን የመመርመር ለፌዴራል ፖሊስ፣ በ943 ደግሞ ወንጀል ነክ የሆኑ ጉዳዮች ደግሞ በመደበኛ ፍርድ ቤት በጠቅላይ አቃቢ ሕግ የሚታዩ ጉዳዮች ሆነው እኛ ዘንድ እኛ ናያቸው ለሸማቹ እንከራከርበት ክስ እንመሰርትበት የነበሩ ጉዳዮች የወንጀል ጉዳዮች በተለይ አንቀጽ 22 ላይ ያሉት ከ1 እስከ 18 ያሉት ወደ መደበኛ ፍርድ ቤት እንዲሄዱ ተደርጓል። የኛ ድርሻ አሁን ከዛ አንጻር ምንድነው? ከውድድር ጋር በተያያዘ ውድድርን የሚገድቡ ጸረ ውድድር ተግባራት ተፈጽሞ ሲገኙ ወይም በስምምነት ዋጋን በመወሰን በሸማቾች ላይ ተጽዕኖ የሚያደርስ ጸረ ውድድር ተግባራት ተፈጽሞ ሲገኙ አንደኛ በሚደርሰን ጥቆማ፣ ሁለተኛ በባለስልጣን መስሪያ ቤቱ በራሱ ተነሳሽነት ምርመራ ያካሂዳል። በአስተዳደራዊ እርምጃ እና አስተዳደራዊ ተጠያቂነት እንዲወሰድበት በባለስልጣን መስሪያ ቤቱ የንግድ ውድድር ጉዳዮች የሚታይበት ችሎት አደራጅቷል። ለችሎት ያቀርባል። ከውድድር ጋር የተያያዙ ጉዳዮች፣ ከሸማቹ ጋር የተያያዙ ጉዳዮች ግን የወንጀል ጉዳዮች ናቸውና በእኛ ያለው ምንድነው? ይሄንን የማስተማር ነው፣ የማንቃት ነው። አንደኛ ሸማቹ no እንዲል bargaining power ኡ የመደራደር አቅሙ የጎለበተ የሚጠቁም የሚያጋልጥ ሸማች እንዲኖር የማድረግ ነገር፣ የማጋለጥ ስራ እንዲሰራ የማድረግ ነገር ከህብረተሰቡ ጎን ሆነን በሸማች ጥበቃ ላይ ከሚሰሩ ሲቪክ ማህበራት ጋር ሆነን በገበያው ላይ ሸማቹ የራሱን ድርሻ ሊወጣ የሚችልበትን ሁኔታ የመፍጠር ነው አንደኛው ዋነኛው ስራችን። በዋናነት ግንዛቤ ነው ከሸማች ላይ የምንሰራው። ከዚህ ጎን ለጎን ግን የምንሰራው ምንድነው? እነኚህ መብቶቹ የመብት ጥሰት ሲደርስበት ምንድነው ማድረግ ያለበት? ወዴት ነው መሄድ ያለበት? አሁን በገበያው ላይ የሚታዩ ነገሮች አሉ። በዋናነት ባዕድ ነገርን ቀላቅሎ ለገበያ ማቅረብ አለ። ከጥራት ጋር ደረጃቸው የወረዱ ምርቶች፣ ከሚዛን ከልኬት ጋር እነኚህ በመሰረታዊነት በገበያው ላይ የሚታዩ ዋነኛ ችግሮች ነው። የሸማቹን ፍላጎት ይሄ ነው። ጥራት ያለው ምርትና አገልግሎት ባወጣው ብር ዋጋ ተመጣጣኝ የሆነ የንግድ ዕቃ ወይም አገልግሎት ማግኘት መቻሉን የሚያረጋግጥ ስርዓት እንዲኖር ነው ይሄ ባለስልጣን መስሪያ ቤት የሚሰራው። አሁን ጥሩ ነገር ያለው ምንድነው? አሶሲዬሽኖች እየመጡ ነው። በሸማች ጥበቃ ላይ የሚሰሩ ማህበራት እየመጡ ነው። ስለዚህ ይህን አዋጃችንን መሰረት አድርገን እነሱንም በመደገፍ በማጠናከር no የሚል ሸማች፣ ይህን ነገር የሚያጋለጥ፣ አንደኛ መብቱን የሚያውቅ፣ መብቱን አውቆ የመደራደር አቅሙ የጎለበት፣ ይሄ መብቴ ነውና no ብሎ ሊጠይቅ የሚችል፣ አልገዛም እስከሚል ድረስ የመወሰን ውሳኔ የሚወስን ሸማች እንዲኖረን ነው በዋናነት እኛ የምንሰራው።
ወደ ፌዴራል ህብረት ስራ ኤጀንሲ ልምጣና ብዙ የሚነሱ ጉዳዮች አሉ። ከመስተንግዶ ጀምሮ እቃ ስወራን ጀምሮ የሚነሱ ነገሮች አሉ። ዛሬ ተገኘ ተብሎ ሰው ሲሄድ ከሰዓት የማያገኝባቸው ነገሮች አሉ። ኩፖን አሰጣጥ ጋር በጣም ችግሮች አሉ። እንደ አዲስ ከዚህ በፊት የተሰጡ ኩፖኖች ነበሩ፣ ትክክል አይደለም ተብሎ እንደገና ተሰጥቷል እና አንዳንዴ በአከራዮች መልካም ፍቃድ ብቻ የሚወስዱም አለ እና ማንኛውም ሰው እንደ ዜጋ ግን መጠቀም መቻል አለበት። የትም ቦታ ደግሞ በክልል በአጥር በወረዳ ሳይገደብ የትኛውም ሸማች ህብረት ስራ ማህበር ሄዶ መገልገልና መጠቀም መቻል አለበት። ከእንደዚህ አይነት አንጻር ክፍተቶች አሉ። ኦዲት አደራረግ ላይ አንዳንዴ ከሰርን የሚሉም አሉ። ነጻ ቦታ ተሰጥቶ ብዙ ነገሮቹ በተሻለ መንገድ እንዲሰሩ ምቹ ሁኔታዎች ተፈጥሮ ከሰርን የሚሉ ህብረት ስራ ማህበራት አሉና እነዚህ ነገሮች እንዴት ናቸው? ኦዲት አይደረጉም ወይ? አጠቃላይ አሰራራቸው፣ አገልግሎት አሰጣጣቸው እንዴት ነው የሚታየው?
ህብረት ስራ ማህበራት እንደየቁጥራቸው አይነታቸውም ደረጃቸውም በዛው ልክ የበዛ ነው እና እነዚህን ህብረት ስራ ማህበራት እንደ የተመሰረቱበትን ዓላማ እንዲያሳኩ አስፈላጊውን የሆነ መዋቅር እና የሰው ኃይል እንዲኖራቸው ከቅርብ ጊዜ ወደዚህ በተለይ ታቅዶ እየተሰራ ነው። እርግጥ ነው ረጅም ዘመን ያስቆጠሩ ናቸው። በተማረ የሰው ኃይል አይደለም የሚመሩት። አሰራራቸው በጣም ኋላ ቀር ነው። እንዳልሹ መስተንግዷቸውም አርኪ አይደለም። ማለት የምናወራው ስለ አብዛኞቹ ስለሆነ በጣም ጥቂት የሆኑ ከሌሎች ተቋማት የተሻሉ አገልግሎት የሚሰጡ የህብረት ስራ ማህበራት አሉ። ዘመናዊ ሱፐር ማርኬት ያላቸው፣ የተማረ የሰው ኃይል ያላቸው፣ እነዚህ ግን በጣም ትንሽ ናቸው በቁጥር። ስለዚህ አሁን የሚያስፈልገው ሁሉንም ህብረት ስራ ማህበራት ለሁሉም ሸማች ህብረተሰብ ምቹ ማድረግ ነው። ስለዚህ ይህንን ለማድረግ ደግሞ በዋናነት አሁን እንግዲህ በመሰረታዊነት ችግሩን ይፈታል ብለን የምናስበው እኛ እነዚህን ተቋማት ከመሰረቱ የሚለውጥ አሰራር ስርዓት መዘርጋት ላይ ነው ትኩረት ሰጥተን እየሰራን ያለ ነው። ሪፎርም ብለን የጀመርነው ስራ አለ። ከላይ ጀምሮ እስከ ታች ድረስ ያለውን አንደኛ የመንግስት መዋቅሩን፣ ሁለተኛ ደግሞ ራሳቸው ህብረት ስራ ማህበራቱን አንደኛ በተማረና በሰለጠነ የሰው ኃይል እንዲመሩ ማድረግ። እንግዲህ የ cooperative ትምህርት በተለያዩ ዩኒቨርሲቲዎችና ኮሌጆች ውስጥ እየተሰጠ ነው ያለው። በ cooperative ትምህርት graduate አድርገው የሚገኙ ወጣቶች አሉ። ስለዚህ እነዚህን ወጣቶች የተማሩትን ትምህርት apply እንዲያደርጉ በእነዚህ ተቋማት ውስጥ ገብተው እነሱም የስራ እድል ያገኛሉ፣ ሸማቹ ህብረተሰብም ደግሞ ተገቢውን አገልግሎት እንዲያገኝ ያደርጋል ማለት ነው። ሁለተኛ ደግሞ አሰራራቸውን እንዲያዘምኑ፣ አሰራራቸውን in a sense ለሁሉም ህብረተሰብ ግልጽ በሆነ የአሰራር ስርዓት ተከትለው ሁሉንም ሊያረካ በሚችል መልኩ እንዲሰሩ የአሰራር ስርዓት እየተዘረጋ ነው ያለው። ይሄ እንግዲህ የተወሰነ ጊዜ መውሰዱ አይቀርም። እስከዛ ጊዜ ድረስ ግን በጣም serious ችግር የታየባቸው ላይ እርምጃ ጭምር የመውሰድም ስራዎች ተጀምረዋል። በተለይ የአዲስ አበባ ከተማ አስተዳደር ከቅርብ ጊዜ ወደዚህ በርካታ ህብረት ስራ ማህበራት ላይ የዲሲፕሊን ክስ የማቅረብ፣ ወንጀል የሆኑትን ወደ ወንጀል የመውሰድ፣ የጠፉ ንብረቶችን ሁሉ የማስመለስና ኦዲት አድርጎ አስመርምሮ የህዝብ ንብረትን የማስመለስ ስራዎች ሁሉ በርካታ ስራዎች ተሰርተዋል። እውነት ነው፣ ያው አጠቃላይ የአስተሳሰብ ችግሩ ስላለ ችግሩ የተወሰነ ቦታ ላይ ብቻ የሚንጸባረቅ አይደለም። ህብረት ስራ ማህበራቱም ጋር ያሉ ሰዎች ጋር ይንጸባረቃል። ስለዚህ ይሄ ያው እንደ ሀገር ስንታከም ምንድነው ሆኖ ህብረት ስራ ማህበራቱ ጋር ግን ያለውን ችግር ማከምና ማስተካከል የዘርፉ ኃላፊነት እንደመሆኑ መጠን በመሰረታዊነት እየተሰራ ነው። ግን ለጊዜው ደግሞ አንዳንድ ማስተካከያ እርምጃዎች እየተወሰዱ ነው። ከዚህ ለምሳሌ አንድን ሸማች በተወሰነ area ላይ ለምን ይገደባል ሁሉም ቦታ መጠቀም የሚለው ጉዳይ ላይ፣ ይሄ እንግዲህ አሁን እስካሁን ባለው አሰራር አንድ ሰው ያው ለምሳሌ some X ክፍለ ከተማ ላይ የሆነ ወረዳ ላይ ነዋሪ ከሆነ ያው አገልግሎቱ ማግኘት ያለበት በሚኖርበት አካባቢ ነው ተብሎ ይታሰባል። ሁለተኛ ነገር ደግሞ አንድ X ህብረት ስራ ማህበር ፕላን አድርጎ መንቀሳቀስ አለበት። ስለዚህ ፕላን ሲያደርግ ምንድን ነው፣ የአመቱ እቅዴ ለምሳሌ ይሄን ያህል አባላት አሉኝ፣ እነዚህን አባላቶቼን አገልግሎት ለመስጠት ይሄን ያህል ምርት ማቅረብ አለብኝ፣ ይሄን ያህል ምርት ለማቅረብ ይሄ በጀት ያስፈልገኛል፣ ይሄ እንደዚህ ብሎ ሲያቅድ አባላቱን ታሳቢ አድርጎ ነው ማለት ነው። ስለዚህ አገልግሎት የሚሰጠው ለአባላቶቹ ነው። ስለዚህ ለ management ም አይመችም አንድ ሰው፣ ምክንያቱም Duplication of effort ይኖራል። አንደኛ አንድ ሰው እዚህም እዛም በሚሆንበት ጊዜ ላልተፈለገ ብዝበዛ ይጋለጣል ማለት ነው። ሁለተኛ አቅዶም ለመስራት አይመችም። ሶስተኛ ግን በዋናነት ህብረት ስራ ማህበራቱ አገልግሎት የሚሰጡት ለነዋሪዎቻቸው፣ ምክንያቱም almost በሁሉም ወረዳ ሊባል በሚችል ደረጃ ህብረት ስራ ማህበራት አሉ። ስለዚህ ቅርብ ናቸው ለህብረተሰቡ። ስለዚህ ብዙ ችግር አይደለም ይሄ። ግን ይሄንን ለአባሎቻቸው በትክክል አገልግሎት እየሰጡ ነው ወይ የሚለው ላይ ነው ቢሰራ የተሻለ የሚሆነው እንጂ በመኖሪያ ቦታ ማጠሩ ብዙም እንደ ችግር የምንወስደው ነገር አይደለም። በእርግጥ ከኦዲት ጋር በተያያዘም እንግዲህ ህብረት ስራ ማህበራቱ የራሳቸውን በጀት ይዘው ራሳቸው ኦዲት እንዲያስደርጉ፣ አስፈላጊ ከሆነ የመንግስት ተቋሙ ድጋፍ እንዲያደርግላቸው ነው የሚጠበቀው። አንዳንድ ጊዜ ይህንን ማድረግ ሳይችሉ መንግስት ራሱ ጣልቃ ገብቶ ኦዲት የሚያደርግላቸው ህብረት ስራ ማህበራትም አሉ። ይሄ እንግዲህ የመጀመሪያው አንደኛው የአዋጭነት ጥናት በደንብ ሳይደረግላቸው ከማቋቋም ሊጀምር ይችላል ችግሩ። ሁለተኛው ደግሞ በሂደት ድጋፍና ክትትል ባለመደረጉ ምክንያት fail የሚያደርጉ ህብረት ስራ ማህበራት ይኖራሉ። ስለዚህ ይሄንን የምንፈታው በመሰረታዊነት ቅድም እንዳልኩት የሪፎርሙን ነገር ቶሎ ተግባራዊ በማድረግ የሚፈታ ነገር ነው። እስከዛ ጊዜ ድረስ ግን እንደተባለው በተለይ አሁን ይሄን የኑሮ ውድነቱን ለማረጋጋት በመሰረታዊነት ሁልጊዜም ህብረት ስራ ማህበራት የሚሰሩት አቅርቦቱ ላይ ነው። አቅርቦት ላይ በመስራት ገበያውን balance የማድረግ ነው፣ ሌላ ነገር አይደለም። የህብረት ስራ ማህበር አባል ሸማች ሆኖም በደል ሊደርስበት ይችላል። ስለዚህ ይሄንንም ጭምር መብት ማስከበር ያለበት የሸማቾች ጥበቃና ንግድ ውድድር ባለስልጣን ነው ማለት ነው። የህብረት ስራ ማህበር ሸማች አባል ሆኖ በደል ሊደርስበት ይችላል በህብረት ስራ ማህበሩ። ስለዚህ እነሱን ጨምሮ፣ ምክንያቱም ሸማች ማለት ግለሰብ ነው ብለን define ስላደረግነው ይሄንን ነው። እንደ ተቋም ግን ህብረት ስራ ማህበራቱ ሁልጊዜም ችግሩን ለመፍታት የሚሰሩት ገበያው ላይ በቂ የሆነ አቅርቦት በማስገባት ያው balance ለማድረግ የታመመውን ገበያ ለማከም ሁልጊዜ ይሰራሉ።
ወደ አቶ አስራት ልምጣና አሁን በተለያዩ ዓለማት ጠንካራ የሆኑ የሸማች ህብረት ስራ ማህበራት አሉ፣ የሸማች ማህበራት አሉ። እነዚህ ማህበራት ፖሊሲ እስከ ማስቀየር፣ ፖሊሲ እስከ ማውጣት የደረሱ በርካታ የምንጠቅሳቸው አሁን ጃፓን ውስጥ ተፈጥሯዊ ይዘት ያላቸው ምርቶች ብቻ ወደ ሀገራቸው እንዲመጣ ወይም እንዲመረት ያስቻሉ ጠንካራ ማህበራት አሉ። እኛ ግን ይህን ያክል ህዝብ ቁጥር ያለን ሸማቾች ኖሮ ሸማቹ በዚህ ረገድ ትኩረት ተሰጥቶታል ብዬ አላስብም። እና እናንተ በምን መንገድ የሸማቹን መብት ቀደም ሲልም የተለያዩ አማራጮችን ነግረውናል። በአጭር ጊዜ ያሰባችሁት ወደ ሸማቹ ለመድረስ በምን መንገድ ነው?
አመሰግናለሁ። እንደተባለው በዓለም አቀፍ ደረጃ በጣም ብዙ ማህበራት አሉ። እነዚህ የሸማቾች ጥበቃ ላይ የሚሰሩ ማህበራት በመላው ዓለም ጎረቤት ሀገር ኬንያ፣ ኡጋንዳ፣ እነ ሩዋንዳ፣ እነ ዚምባብዌ እና ደቡብ አፍሪካ የመሳሰሉ ሀገራት ጠንካራ ማህበራት አሏቸው። ማህበራቱ ድምጻቸውን ያሰማሉ። ድምጻቸውን ከማሰማታቸው አልፎ በዓለም አቀፉ የሸማቾች ማህበር አባል ሆነው ከሌላው አገር ጋራ በሚገናኙ ዋና ዋና አጀንዳዎች ላይ እየተገናኙ መፍትሄ በሚያሰጡ ውይይቶች ላይ እየተካፈሉ የፖሊሲ ሀሳቦች አውጥተው ለሀገራት በተባበሩት መንግስታት ድርጅት በኩል እንዲፈረሙ ሁሉ ያስደርጋሉ። በጠንካራ ማህበራት በኩል ማለት ነው። ኢትዮጵያ ይሄንን ገና አልደረስንበትም። 110 ሚሊዮን የሚባለው እንግዲህ አሁን በአሁኑ ደረጃ ይሄን ያህል ጠንካራ ሆኖ አልመጣም። የሸማቾች መብቶች የሚባሉት ውስጥ አንዳንዶቹ መረጃ የማግኘት መብት፣ የመማር መብት፣ ከአደጋ የመጠበቅ መብት፣ እነዚህ መሰረታዊ እቃዎችን የማግኘት ወይም ደግሞ አገልግሎቶችን የማግኘት መብት፣ እነዚህ መብቶች ሁሉ ሲካተቱ እነዚህም መብቶች exercise የሚያደርገው የሸማቹ ማህበር ደግሞ እነዚህ እንዲጠበቁለት ያደርጋል ነው። የመጀመሪያ እቅዳችን በየክልሉ ይሄ እንዲመሰረት ማድረግ ነው። ሁለተኛው የማስተማር ስራ ነው። መብቱን በማስተማር ሚዲያውን በመጠቀም የተለያዩ informal ስብሰባዎችንም ይሁን በተለያየ በ social media ማስተማር እና ህዝቡን ተደራሽ ማድረግ ነው። ሌላው እኛ ሀገር አሁን ቀደም ሲል የባለስልጣኑ መስሪያ ቤት ተወካይ እንደገለጹት የህግ በተለይ በዚህ በህግ በኩል የመክሰስ መብቱ ተወስዷል። የባለስልጣኑ መብት ይሄ ከተወሰደ ምን አይነት የተንዘላዘለ አሰራር እንደሚፈጠር ይታየናል።
ማንም ሰው ፖሊስ ጣቢያ ሄዶ አስመስክሮ exhibit አስይዞ ክስ መመስረትና እንደገና ፍትህ እስኪያገኝ ድረስ የሚወስደው ረጅም ጊዜ ማንም አይፈልገውም። ሰዎች መሄድ አይፈልጉም። ስለዚህ መንግስትን የምንጠይቀው እና የፍትህ ሚኒስቴር ማን የምንጠይቀው የአቃቤ ሕግም ጥያቄ የምንጠይቀው አነስተኛ ጉዳዮችን የሚመለከቱ ትንንሽ ፍርድ ቤቶች ተከሳሽ ከሳሽ ቀርበው በአጭር ጊዜ በአንድ ዳኛ ሊፈታ የሚችል ፈጣን የህግ አፈጻጸም እንዲኖር እኛ እቅድ ይዘን እየሰራን ይህንን በማድረግ በየአካባቢው በወረዳው ቅሬታ ያለው ሰው ከሸማቹ አንድ ከገዢው አንድ ቆሞ ከሻጩ አንድ ሆነው ሁለቱ ብቻ ተከራክረው ያለ ጠበቃ በአንድ ዳኛ ህግ ታይቶ መፍትሄ የሚሰጥበት ከተወሰነ ገንዘብ መጠን በታች ማለት ነው። አሁን ማንሳት ቅንጦት እንዳይሆን ሰው በልቶ ማደር አለበት። በአሁኑ ሰዓት በልቶ ማደር ነው የመጀመሪያው ጥያቄ። ከዛ በኋላ basic የሆነው ነገር ከተሟላለት ሌሎቹ ነገሮች አብረው ይሄዳሉ፣ ይመጣሉ፣ ራሳቸውን ጠብቀው ይመጣሉ። ሰው ትምህርት ቤት የሚሄደው ስራ የሚሄደው ከበላ ነው። ወደ የትም እንቅስቃሴ የሚያደርግ መመገብ አለበት። ለመመገብ ደግሞ የአመቺ ሁኔታ መፍጠር አለበት። የመጀመሪያው ዓለም አቀፍ መብት የሸማቹ መብት basic right የሚለው ምግብ፣ መጠለያ እና ቤት ወይም ልብስ እንዲያገኝ ነው። መንግስት ገዝቶ እንዲያለብሰን ሳይሆን ሁኔታዎችን እንዲያመቻች ነው። Economic efficiency ውን በመጨመር ለምሳሌ ቲማቲም ከሚመጣበት ከአዲስ አበባ ከተማ እንደማይመረት እናውቃለን። ቢመረትም አነስተኛ ነው። ከሌላ ቦታ የሚመጣ ከሆነ የትራንስፖርቱን የዚህ የእሴት የማይጨምሩ የደላሎችን ቁጥር እንዲቀንስልን፣ በአመቺነት በገበሬው ማሳ ላይ እንደ ልቡ እንዲያመርት ውሃ ፓምፕ በማቅረብ፣ irrigation በመስራት፣ በማስተማር፣ የ extension ስራ በመስራት ገበሬው ብዙ እንዲያመርት በማድረግ ወደ ማዕከል እንዲቀርብ የገበያ ሰንሰለቱን በማመቻቸት እንደዚህ አይነት accessibility በመፍጠር ወይም ደግሞ አመቺ የሆነ ቦታ በመፍጠር ገበያ እንዲሰራ ማድረግ ነው። እንዲህ ሲያደርግልን መብታችን ተከበረ ብለን እንላለን። ለዚህ እንዲያመችልን ነው እንዲያደርግ እና በአጭር ጊዜ የምንጠይቀው እንደዚህ አይነት የፖሊሲ አፈጻጸሞች ላይ መንግስት እንዲሰማ ሀሳቦች እናቀርባለን። የህግ ባለሙያዎች፣ ኢኮኖሚስቶችን፣ በጥናት የተደገፉ ምርምሮችን በማቅረብ ፖሊሲ እንዲሰራ እናደርጋለን። ይሄ ዋና ዋና የእኛ ስራዎች ናቸው።
መልካም፣ አመሰግናለሁኝ። ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ተመልሰናል። አሁንም ከእንግዶቼ ጋር ቆይታ እናደርጋለን። የንግድ ውድድርና ሸማቾች ጥበቃ ባለስልጣን በዋናነት እንግዲህ የሸማቾችን መብት ለመጠበቅ የተሰጡት በርካታ መብቶች አሉ። ቀደም ሲልም እያነሳናቸው ነበረና አንዳንዴ እንደዚህ አይነት የፍትሐ ብሔር ሕጎች ከፍ ያሉ ሲሆኑ ወደ ፍርድ ቤት የሚሄዱበት ሁኔታ እንዳለ አስነግረውናል። እንደው ጥርስ ያለው እንዲሆን በትክክል የሸማቾችን መብት እንዲያስከብር ተጽዕኖ መፍጠር እንዲችል ፖሊሲዎች መስተካከል የለባቸውም ወይ? ሰፋ ያለ መብት መሰጠት የለበትም ወይ? የሸማቾች ጥበቃ ባለስልጣን ትልቅ ነው ስሙ። ስለዚህ በዛ ልክ መደራጀትም የለበትም ወይ? ያለም ከተሞች ብቻ ስለሆነ ወደ ክልሎችም ወርዶ በስርዓት እንዲዋቀር መንግስት ትኩረት መስጠት የለበትም ወይ ብለው ያስባሉ?
የሸማች መብቶች ሸማቹ ስለሚገዛው የንግድ ዕቃና አገልግሎት በቂና ትክክለኛ መረጃ የማግኘት፣ ስለሚገዛው የንግድ ዕቃና አገልግሎት ድርድር በማድረጉ ከዋጋ ጋር ከጥራት ጋር ድርድር በማድረጉ እንዲገዛ ያለመገደድ፣ በትህትና የመስተናገድ፣ በነጋዴው ከሚደርስበት የዛቻ፣ የማስፈራራት፣ የስም ማጥፋት የመቆጠብ፣ በትህትና የመስተናገድ መብቶች አሉ። ሌላው ማነሳው ሸማቹ አንቀጽ 20 ላይ ክፍል 3 ላይ በግብይት ወቅት ሸማቹ በግብይት ወቅት የሚደርስበት የመብት ጥሰት አንዱ ጉድለት ያለባቸው የንግድ ዕቃዎችን በመግዛት የሚፈጠር ክፍተት ነው። ስለዚህ አንድ ሸማች አንድን የንግድ ዕቃ ወይም አገልግሎት ገዝቶ ጉድለት ካለበት በ15 ቀናት ውስጥ ተመልሶ ሻጩን ዋጋውን እንዲመልስለት ወይም አገልግሎቱን ወይም የንግድ ዕቃውን በድጋሚ ያለ ክፍያ መልሶ እንዲሰጠው የመጠየቅ መብት
እንደው ከዛ የዘለለ ስራ መሰራት የለበትም ወይ? ለምሳሌ አሁን ለሸማቹ የሚያስፈልጉ አስገዳጅ ሕጎች ሊኖሩ የሚገባቸው ነገሮች ሊኖሩ ይችላሉ። ለምሳሌ ልኬት ላይ ስናስብ በቀላሉ ሚዛንን ስናስብ አስገዳጅ አይደለም። ሚዛን 1 ኪሎ ገዛለሁ ብሎ ሩብ የጎደለው ወይም ግማሽ የጎደለው ይዞ ይሄዳል። ይሄ ከአገልግሎት አንጻር ተገቢውን አይነት አገልግሎት እያገኘ አይደለም። እንደነዚህ አይነት አስገዳጅ ሕጎች እንዲወጡ፣ ለሸማች የሚጠቅሙ ፖሊሲዎች እንዲወጡ ተጽዕኖ መፍጠር የሚችል አቅም ያለው መስሪያ ቤት መፍጠር አይቻልም ወይ? መንግስት በዚህ ላይ ትኩረት መስጠት የለበትም ወይ?
እዚህ ላይ አሁን ማንሳት የምፈልገው ምንድን ነው፣ ቅድም ተያያዥነት ካላቸው ጉዳዮች ጋር አሁን ለምሳሌ በአገልግሎት እቃን store በማድረግ የሚፈጠር ጉድለት ካለ በአዲስ አበባና በድሬዳዋ ለባለስልጣን መስሪያ ቤቱ በባለስልጣን መስሪያ ቤቱ በመገኘት ይህን ቅሬታቸውን ማመልከት ይችላሉ። በእርቅና ድርድር እንደዚህ አይነት መሰል ከጉድለት ከዋስትና ጋር ተያያዥ የሆኑ ችግሮች ሸማቹ በግብይት ወቅት ሲገጥመው ባለስልጣን መስሪያ ቤታችን ከስቴዲየም ወደ ግሎባል በሚወስደው መንገድ ላይ ሪቼ አጠገብ ነው የሚገኘው። እዛ ሶስተኛ ፎቅ ላይ ለአቤቱታ ምርመራና ክስ አቀራረብ ዳይሬክቶሬት አለን። በእርቅና ድርድር በነጋዴውና በሸማቹ በሚፈጥሩ ስምምነት ጊዜን ድካምን ለመቆጠብ በእርቅና ድርድር የሚታይበት አሰራር አለና ጉድለት ያለባቸው የንግድ እቃዎች ሲገጥሟቸው እዛ inform የሚያደርጉት። ሌላው እኛ
ግን በተሰጠው ስልጣን አንዴ ላቋርጠውትና የሸማች ጥበቃ እስከተባለ ድረስ ትልቅ ስም ነው የተሰጠው።
ሌላው
የዛን ያክል አቅም እንዲኖረው መንግስት ሰፊ እድል ሊሰጠው አይገባም ወይ ነው?
አዎ፣ አሁን እዚህ ላይ ማነሳልሽ ቅድም እንዳነሳሽልኝ አሁን ለነጋዴው የተከለከሉ ተግባራት ተቀምጠው በጣም ትላልቅ ነገሮች አሉ። ቅድም እንዳነሳሽው ለምሳሌ ከሚዛን ጋር፣ ከልኬት ጋር ደረጃቸውን ያልጠበቁ ምርቶች ገበያ ላይ ማቅረብ፣ ልኬትን በመቀነስ፣ በማስታወቂያ አሳሳች የሆኑ ማስታወቂያዎችን በማስነገር mislead የማድረግ፣ deceptive የሆነ defect ያላቸው product ን ገበያ ማቅረብ፣ እነኚህ እንዳውም የወንጀል ነክ ጉዳዮቹ ትልቅ ክብደት ተሰጥቷቸው በመደበኛው ፍርድ ቤት ወንጀል ሆነው እንዲታዩ መድረጉ ለሸማቹ እንደውም ትልቅ ነገር ነው የሰጠ የሚል ነው። እንደ ባለስልጣን መስሪያ ቤት አሁን እየተደረገ እየተሰራ ያለው ነገር ምንድን ነው? እስካሁን ከሄድንባቸው ርቀቶች የተጓዝንባቸውን በማየት የአዋጅ ማሻሻያ እየተሰራ ነው። የአዋጅ ማሻሻያ እየተሰራ ያለው ምንድን ነው? ለሸማቹ ይበልጥ እጅግ ተጠቃሚ ተደራሽ ሊያደርግ የሚችል፣ ከተደራሽነት ባለስልጣን መስሪያ ቤቱ ፈጣን ምላሽ አገልግሎት ሊሰጥ የሚችልባቸው ከተሰጠው ተልዕኮ አንጻር ሊያደርግ የሚችልበትን የአዋጅ ማሻሻያዎች እየሰራ ያለበት ነገር አለ። ግን የሸማች ጉዳይ የወንጀል ጉዳዮች አሉ። በጣም በርካታ ጉዳዮች በመደበኛ ፍርድ ቤት እየታዩ ነው። በተለይ ከ adulteration ጋር በተያያዘ ባዕድ ነገር እንቀላቅለው እንጀራን ከጀሶ ጋር፣ በርበሬ፣ ሌሎች ነገሮች በፖሊስ ምርመራ እየተካሄዳቸው በጣም ከፍተኛ እርምጃ እየተወሰደ ያለ ነገር ያለ መሆኑን ነው ማንሳት የምፈልገው። ሌላ የካሳ ጥያቄ ያለ አሁን እኛ ጋር በድሬዳዋና በአዲስ አበባ ያሉ ሸማቾች በግብይት ወቅት የደረሰባቸው የጉዳት ካሳ፣ ለደረሰባቸው ጉዳት የካሳ ጥያቄ እኛ ባለስልጣን መስሪያ ቤት ይህንንም የሚያስተናግድ መሆኑን
ግን መገደብ አለበት ወይ? በአዲስ አበባና በድሬዳዋ ብቻ መገደብ አለበት ወይ? ሸማች ሁለቱ ከተማ አስተዳደር ብቻ ናቸው ወይ?
አሁን እዚህ ላይ ማንሳት ግልጽ ማድረግ የሚፈልገው ዘጠኙ ክልሎች የራሳቸውን ከሸማች ጥበቃ ጋር በተያያዘ የራሳቸውን የሸማችን መብት ሊያስጠብቅ የሚችል የሕግ ማዕቀፍ ሊያወጡ ይችላሉ። በራሳቸው የመደበኛ ፍርድ ቤት የሸማችን ጉዳይ የሚያይ የዳኝነት ችሎታ ሊያደራጁ ይችላሉ። ይበልጡንም እስከ ይግባኝ ሰሚ አስተዳደራዊ ፍርድ ቤት ሊያዋቅሩ እንደሚችሉ ይሄ ለክልሎች የተሰጠ ነው። እኛ የምንሰራው ከሸማች ጥበቃ ጋር በተያያዘ አዲስ አበባ ላይና ድሬዳዋ ላይ የሚነሱ የመብት ጥሰቶች በባለስልጣን መስሪያ ቤቱ የሚታዩ ጉዳዮች ናቸው የሚለውን ነገር ነው።
መልካም። እሺ፣ ወደ እያጠቃለል ነው ስለሆነ እንደው ምን ይደረግ? ሸማቹ በተለያዩ አቅጣጫዎች በኑሮ እየተደበደበ ነው ማለት ይቻላል። ስለዚህ እናንተ እንዳንድ ባለድርሻ አካላትና ኑሮን ለማረጋጋት እንደ ተሰየመ መስሪያ ቤት ምን አዲስ ነገር እንጠብቅ? ምን ይደረግ?
እንግዲህ በዋናነት በተለይ ደግሞ ሸማቹ እርግጥ ነው የሁሉንም ባለድርሻ አካላት ተሳትፎ ይጠይቃል የሸማችን መብት ለማስከበር። የመጀመሪያው ግን ትልቁ ነገር የራሱ የሸማቹ ነው። አሁን ለምሳሌ የህብረት ስራ ማህበር አባል የሆነ ሰው፣ ህብረት ስራ ማህበራት በራስ ተነሳሽነት የተመሰረቱ ተቋማት እንደመሆኑ መጠን አባላት ተቆጣጣሪነታቸውን፣ ባለቤትነታቸውን የሚያስመሰክሩ ተግባራት መፈጸም አለባቸው። ተቋማት የተቋም ቅጥር ሰራተኞች አላግባብ የሆኑ ተግባራት ሲፈጽሙ፣ ሲመናጨቁ accept አድርገው መሄድ የለባቸው ማለት ነው። እነሱን ተቋሙ የቀጠረው እነሱን አገልግሎት እንዲሰጥ ነው ያ ሰራተኛ። ስለዚህ አገልግሎት መስጠት በሸማቹን በትክክል የማያገለግል እስከሆነ ድረስ ያ ተቋም የኔ ነው ብሎ የተቆጣጣሪነትና የባለቤትነት ስሜትን በማዳበር ተቋሙ ተቋሜ ነው ብሎ በመውሰድ ሰራተኛ እስከ ማባረር፣ አሰራር እስከ ማሻሻል ድረስ የመድረስ መብት አላቸው። ስለዚህ በተለይ የሸማች ህብረት ስራ ማህበራት አባላት ትልቁ ችግር ምንድን ነው? እንደ ራሳቸው ተቋም ያለ መቁጠር ነገር አለ። ህብረት ስራ ማህበራት
አወቃቀሩ ላይ ራሱ ችግር አለ።
አዎ፣ አወቃቀሩ ላይ ችግር ይኖራል። እየተስተካከለ ነው። በተለይ አሁን አዲስ አበባ ከተማ አስተዳደር ላይ ከዚህ ከኩፖን አሰጣጥ ጋር ተያይዞ አንዳንድ ጊዜ በፊት ተቋሙ ተጠሪነት ራሱ የሌለው እስከሚመስል ድረስ ነበረ። በአሁኑ ሰዓት ተስተካክሏል። ከንግድ ቢሮ ጋር ያለው ግንኙነትም በጣም ጥሩ ሁኔታ ላይ ነው ያለው። የኩፖን ስርጭትንም በተመለከተ ስርዓት እየያዘ ነው ያለው። ከዛ ውጭ ግን በዋናነት ግን ሁልጊዜ የመንግስት ተቆጣጣሪነት solution ሊሆን አይችልም። ራሱ ህብረተሰቡ ባለቤት ሆኖ ችግሩን በማጋለጥ፣ ጥሩ ነገሮችን በማስፋት፣ ምክንያቱም አዲስ ነገር አይደለም። በጣም ምርጥ ምርጥ ነገሮች የተለያዩ ቦታዎች ስላሉ እንደ አዲስ የምንሞክረው ነገር አይደለም። የተሻለ እንቅስቃሴ ባለበት ላይ የተሻለ ውጤት እንዳለ ስለምናይ ማለት ነው። ስለዚህ እኔ በዋናነት መብቱን ማስከበር የሚችለው ራሱ ሸማች ህብረተሰቡ ነው። ባለቤት ሆኖ ተቆጣጣሪ ሆኖ መቀጠል ሲችል ነው የሚል ነገር አለኝ። እንደ እኛ ግን እንደ ፌዴራል ህብረት ስራ ኤጀንሲ የሸማቹን ችግር መፍታት የምንችለው አቅርቦቱን በማሳደግ ነው። አቅርቦቱን የምናሳድገው ደግሞ በተለይ የግብይት ሰንሰለቱን በማሳጠር ቀጥታ አምራችና ሸማችን በማገናኘት ነው ለመፍታት እየሰራን ያለ ነው። ያ ነው ያው ተጨባጭም ሊሆን የሚችለው፣ ዋጋንም ተመጣጣኝ ሊያደርግ የሚችለው ማለት ነው። ይህንን እንግዲህ መስራታችንን እንቀጥላለን።
በጣም አመሰግናለሁ። ወደ መጨረሻው ላድርገውና አቶ አስራት ጋር እንደ ማህበር ተቋቁማቸዋል። ግለሰቦች በጎ ፈቃደኛ እንበለው፣ በጎ ፈቃደኛ ማለት ይቻላል። የሸማቹ በደል እጅግ በጣም ብዙ ነው። በብዙ መንገድ ከፖሊሲ ጀምሮ ክፍተቶች አሉ። መንግስት የሚሰራቸው አንዳንድ ክፍተቶችም አሉ። አሁን የዘይትን ምሳሌ ብናነሳ ዋጋ ይቆረጣል። በዛ መንገድ ደግሞ ከላይ ጀምሮ ቁጥጥር ባለመኖሩ እታች ሸቃጮች ጋር ነው የሚወርደው። ሸቃጮች ዋጋ ምርት ይደብቃሉ። ዞሮ ዞሮ በደሉ የሚደርሰው ማን ጋር ነው? ሸማቾች ጋር ነው። እና እንደነዚህ አይነት የአሰራር ክፍተቶች ብዙ ናቸው። ፖሊሲ ጋር ለውጥ እንዲመጣ፣ ትኩረት እንዲኖረው፣ የተለያዩ ባለድርሻ አካላት ተቀናጅተው እንዲሰሩ የእናንተ አበርክቶ ምን ሊሆን ይችላል?
አመሰግናለሁ። በዋናነት እንግዲህ ፖሊሲ ሲቀረጽ የህግ ባለሙያዎችም ወይም ደግሞ በሚመለከታቸው መስሪያ ቤቶች ያሉ ባለሙያዎች በሚያወጧቸው ሀሳቦች ላይ ተንተርሶ የዓለም አቀፉን ህግ፣ የአገሪቷን ህገ መንግስት ተከትሎ የሚወጡ ናቸው። እነዚህ ፖሊሲዎች ሲወጡ የግብአት የማግኘት ጉዳይ ደግሞ ተጨማሪ እንዲሆን ከማህበረሰቡ የሚነሱ ጥያቄዎችን በእንደኛ ማህበር አይነቱ ይዞ ይመጣል። ይዘን እንመጣለን። የፖሊሲ ሀሳቦች አሉ። ከባለሙያዎቻችን፣ ከህግ ሰዎች፣ ከሁሉም የሰበሰብናቸውን ልምዶችም የዓለም አቀፍ ልምዶችንም ጭምር ይዘን ወደ መንግስት በፓርላማም ሊሆን ይችላል፣ በከተማ ምክር ቤቶችም ሊሆን ይችላል አቅርበን ህዝቡ እንዲወያይ፣ ሀሳብ እንዲሰጥበትና ግብአት ሆኖ በፖሊሲ እንዲወጣ እናደርጋለን ብለን እንሰራለን። በእርግጥ የአቅም ውስንነት ሊፈጠር ይችላል። ነገር ግን ባለው አማራጭ በሙሉ እንጠቀማለን። በጣም መናገር የምፈልገው አዲስ አበባ ላይ የሸማቾች ህብረት ስራ ማህበራትን በተመለከተ ከአደረጃጀት ጀምሮ አደራጁ ተቆጣጣሪውም አደራጁ አንድ የሆነበት አሰራር የሚገርም የሚገርም አሰራር ነው። ይህ አሰራር ጭራሽ ሊቆም የሚገባው አሰራር ነው። የሚቆጣጠረው ሌላ መሆን አለበት፣ የሚያደራጀው ሌላ መሆን አለበት። ይሄ ተሰርቷል። አሁን እህቴ ያለችበት መስሪያ ቤት ያደራጃል፣ መልሶ ራሱ ይቆጣጠራል። ሊሆን አይችልም። ማህበረሰቡ ሊቆጣጠረው የሚገባል የሚለው አንዱ አማራጭ ነው። መንግስት regulatory ደግሞ ሌላ አማራጮችን ካሉት እነሱ ሊጠቀም ይችላል። በሸማቾች ህብረት ስራ ማህበራት ኩፖን አሁንም ድረስ ኩፖን እጥረት አለ፣ አይሰጥም። ከንግድ ቢሮ አይሰጥም። የሰውን ቁጥር ላለማጣጣም የኮታ ችግር በሚል ህዝቡ ላይ ጫና እየደረሰ ነው። አሁንም ኩፖን መስጠት አለባቸው። ሁሉም ሰው የቀበሌ መታወቂያ ያለው ሰው በሙሉ በቤተሰቡ ልክ ኩፖን ሊሰጠው ይገባል። የደረሰውን ያህል ደርሶ ማድረስ መቻል አለበት። ለህገወጥ ነጋዴዎች ክፍተት የሚፈጥር በመሆኑ ለነጋዴ የሚሰጥ እቃ እየወጣ ሲሰጥ ሰዎች ሲከሰሱ አይተናል። አንዳንድ ጊዜ በህጎቻችን ውስጥ ለምሳሌ እንደው ከዚህ ወጣ ብዬ የማነሳው የ adulteration ይሄ የእቃ መደባለቅ ጉዳይ ይነሳል። አንድ ወቅት ላይ በዚህ በምዕራብ ሸዋ አንድ ቅቤና ሙዝ የደባለቁ ሰዎች ተከሰው ሲቀርቡ የጤና ምርመራ ተደርጎ ምርመራው የሚያሳየው በሰው ልጅ ላይ ጉዳት አያደርስም በሚል ሰዎቹ በነፃ ተለቀዋል።
ይሄ የንግድ ህጉ ድክመት ነው እና ጠንካራ ህግ የለንም። ሰዎች እንደፈለጉ ነው የሚያደርጉት። የመደባለቁ ነገር እንዲሁ ደባለቁ ተብሎ በወንጀል የሚፈለጉት ገና አሁን ጄሶ እንደዚህ የሚባለው ነገር ላይ እንዲሁ ጮክ ብሎ ይሰማል። ነገር ግን ጉዳት አያደርስም ተብሎ የማይደባለቅ ነገር የለም። ሰዎች እየተጎዱ ነው። ለዚህ ጠንካራ እርምጃ፣ አስተማሪ የሆነ የማጋለጥ፣ ሰዎች በእድራቸው፣ በእቁባቸው፣ በመንደራቸው ሰዎችን ሊያጋልጧቸው ይገባል፣ ሊያገሏቸው ይገባል። እንዲህ ታደርጋለህ መባል አለበት። ማህበረሰባችን በጣም ሰው አክባሪ ማህበረሰብ ነው። መገለል በጣም አይፈልግም። ግን በሚሰራው ስራ ይፋ ከወጣ ግን ይገለላል። ስለዚህ ይህ ሊያውቀው ይገባል። ሸማቹ፣ ነጋዴው፣ ማህበረሰብ አሁን የሚቋቋሙ የሸማቾች ማህበራት ነጋዴ ተጻራሪ አይደሉም፣ ለነጋዴውም ጥቅም ነው። ስለዚህ ይህንን አውቀው ህብረተሰባችን መጠቀም መቻል አለበት።
ተመልካቾቻችን፣ ዓለም ሸማች ለዛሬ ያለን ይህን ይመስል ነበረ። የዓለም የሸማቾችን ቀን ምክንያት በማድረግ ነው ስቱዲዮ ውይይት ስናካሄድ የነበረው። በዓለም ለ38ኛ ጊዜ፣ በሀገራችን ለ8ኛ ጊዜ ነው እየተካሄደ ያለው። በእርግጥ የሸማቾች ጉዳይ ለአንድ ቀን ብቻ የሚነሳ፣ ለአንድ ቀን ብቻ የምንወያየው ጉዳይ አይደለም። የየዕለት ህይወታችን ነውና ሁሌም ማንሳት መቻል አለብን። ሁሌም ፖሊሲዎች እንዲስተካከሉ፣ መንግስት ህጉን ጠበቅ እንዲያደርግ፣ ሸማችና ነጋዴ በትክክለኛው መንገድ እንዲገበያዩ፣ ሸማቹም መብቱን እንዲያቅ ግዴታውንም እንዲያቅ ለማድረግ ሁሌም መሰራት አለበት ብለን እናስባለን። ባለድርሻ አካል የሚባል የለም በሸማቾች ዘንድ፣ ምክንያቱም ሁሉም የሚኖረው ህይወቱ ነውና ሁሉም ባለድርሻ አካል ነው። ሁሉም የበኩሉን መወጣት ይገባዋል። ለዛሬ ስለተከታተላችሁን እጅግ በጣም እናመሰግናለን። እንግዶቼም ስለመጣችሁና ሀሳባችሁን ስላካፈላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። ሳምንት በሌላ ፕሮግራም እንጠብቃችኋለን። ከመላው የዓለም ሸማች ቲምና አዘጋጆች ጋር መልካም ጊዜ።